አዎ፣ ፕሮግራሙን ዶክተር አንድ ሳምንት አልፎኛል። እከታተላለሁ፣ እሰማለሁ፣ live ም እገባለሁኝ። አንዳንድ ልጠይቅ የምፈልገው ነገር ስላለኝ ነው አሁን የገባሁት።
Good። ራስን አስተዋውቅ። ያንተ ጊዜ ነው። ጊዜ ወስደን እናወራበታለን። ክብደት፣ ቁመትህን፣ እድሜህን፣ ከምን ጋር እየታገልክ እንደሆነ ንገረን።
እሺ፣ ወንዶሰን እባላለሁኝ። የግል ስራ ላይ ነው እየሰራ ያለሁት። 43 አመቴ ነው። ቁመቴ ሜትር ከ71 ነው። ክብደቴ 53 ኪሎ ነው። የአይነት 1 ስኳር ታማሚ ነኝ። ስኳሬ ጋር በጣም እየታገልኩኝ ነው። ረጅም ጊዜ ሆነኝ። ወደ 9 አመት አካባቢ ሞላኝ ዘንድሮ። ግን በቃ ብዙ ያው ከመድኃኒቱ ጋር ነው እየታገልኩ ያለሁት። ብዙ ለውጥ የለኝም። A1C በጣም ይጨምራል።
ስንት ይሆናል?
አመጋገብ ለማስተካከል A1C 14 ሁላ ደርሶ ነበረ። አሁን 8.1 ነው በቅርብ የመጨረሻው። እስከ 14 ግን ሄዶብኝ ያውቃል።
ምግብ ቀይረሃል? እኛ የምናወራውን ሰምተህ የሞከርከው ነገር ኖሮ ነው የተስተካከለው?
አዎ፣ ከዛ በፊትም አንዳንድ ነገሮችን ማንበብ እሞክራለሁኝ፣ የምከታተለውም ነበረ። ግን አሁን ከአንተ መስማት ከጀመርኩ ወዲህ እንቁላል ላይ፣ አይብ ላይ ትኩረት አድርጌ እየተጠቀምኩኝ ነው።
ካርቦሃይድሬቶችን በተለይ ከዱቄት የሚሰሩትን፣ ቀደም ብለን በምናስበው ለስኳር ችግር የለም ብለን በሰላም የምንበላውን ጥቁር ጤፉን፣ ገብሱን ለመተው ሞከርክ? በአትክልቶች ቀየርክ ከጎን?
አዎ፣ ዳቦዎቹን ትቻለሁ። Already ዳቦ የሚባል ነገር ምንም ነው የማልጠቀመው። ድሮም አልጠቀምም። በእርግጥ ግን አሁን ምንድነው የኔ አይነት 1 ስለሆነ ስኳሬ በሚወርድበት ሰዓት የምጠቀማቸው ነገሮች አሉ። ማር እጠቀማለሁኝ። ስኳሬ ይወርድብኛል አልፎ አልፎ። Specially ደግሞ ማታ ላይ፣ ሌሊት ላይ ነው የሚወርድብኝ። ሌሊት ሲወርድብኝ እንትን እጠቀማለሁኝ፣ ማር እጠቀማለሁ። በብዛት ማር ነው የምጠቀመው። እና ያ ደግሞ ማር ተጠቅሜ ጠዋት ላይ በጣም ከፍ ይላል።
So ላስቁምህና ለምን የሚወርድብህ ይመስልሃል?
አሁን ኢንሱሊን ነው እየወሰድኩ ያለሁት። እንግዲህ የኢንሱሊን
Mismatch እያረክ ነው። ገብቶሃል? አሁን በተለይ ምግብህን ስትቀይር፣ ብዙ ጊዜ live ም ላይ የምናገረው ይሄንን ነው። ምግብህን ልክ ስትቀይር ስኳርህ normal ነው የሚሆነው አይደለ? So ያንኑ በፊት የምትወስደውን፣ ዳቦ በምትበላበት ዘመን፣ እንጀራ በምትበላበት ዘመን የምትወስደውን dose የምትወስድ ከሆነ hypo ይከታል። Hypo ሲከት ደግሞ ብዙ ማር ትመገባለህ። ያ ደግሞ ስኳርህን ከፍ ያደርጋል። So ቀሪ ዘመንህን በዚህ ዥዋዥዌ ውስጥ ነው ያለኸው ማለት ነው። ገብቶሃል? So እሱን በደንብ እናወራበታለን። ምንድን ነው የተረዳኸው? እንደው 9 ዓመት ከስኳር ጋር ኖርክ። አንተ የምትበላው ሌላውም ስኳር የሌለበት ሰው የሚበላውም እንጀራ በወጥ ነው ብዬ አስባለሁ። የተለየ ነገር አትበላም። Okay፣ hemoglobin A1C 14 ማለት እንግዲህ ግንዛቤ አለ ብዬ አስባለሁ። እጅግ ከፍተኛ ነው። Type 1 መሆንህ አይደለም ዓይንህን የሚጎዳው፣ ኩላሊትህን የሚጎዳው፣ እንደምታውቀው የስኳር ቁጥጥርህ ነው። ይሄን ነው የተረዳኸው ብዬ አስባለሁ። ልክ ነኝ? ቁጥጥር ነው። So አንተ መቀየር ማትችለው አሁን type 1 መሆንህን መቀየር አትችልም። ጣፊያ በራሱ መንገድ በሆነ ምክንያት already ኢንሱሊን ማምረት አቁሟል። እንደዛ ነው የተረዳኸው ብዬ አስባለሁ። ልክ ነኝ? ያንን መቀየር አትችልም። አንተ መቀየር የምትችለው ግን ምንድን ነው? ምግብህን ቀይረህ፣ exercise ጨምረህ፣ እሱ ላይ the whole lifestyle ህን፣ አኗኗርህን ቀይረህ ግን ስኳርህን ስኳር ከሌለበት ሰው ጋር እኩል ማድረግ ትችላለህ። ስኳርህን እርግት አድርገህ hemoglobin A1C ህን non diabetic range ላይ ማድረግ ከቻልክ፣ ስለሚሆንም ነው፣ እንደሚሆን ስለማቅ ነው። ለምንድን ነው ታዲያ በስኳር አይንህ የሚጎዳው የዛሬ 10 ዓመት፣ 20 ዓመት? አሁን በደንብ እየገባ ነው። ያንተ አይን፣ ያንተ ኩላሊት፣ ያንተ እግር፣ ልብህ፣ organ system በሙሉ ቀሪ ዘመንህን በጤና ይኖራል ማለት ነው። ይሄንን ነው እንግዲህ ስናወራ የምንለው። ስለዚህ ይሄ ህይወት ያንተ ነው። ያንተ hemoglobin A1C 14ም መጥፎ ነው፣ ምንም ጥያቄ የለውም። አሁን ተሻሽሎ 8 ሆነ ያልከኝም ጥረትህን አደንቃለሁ።
እንግዲህ አመጋገብህን ለመቀየር በመሞከርህ ነው ይህን ያክልም ዝቅ ያረከው። Even 8 ራሱ እጅግ መጥፎ ነው። ዛሬ ምን በላህ?
ዛሬ ጠዋት ላይ ጁስ ቤት ውስጥ የተዘጋጀ የአቮካዶ፣ የካሮት እና ቀይ ስር እና የነዚህ።
ቤት ውስጥ በመዘጋጀቱ ምን ይቀየራል ብለህ ነው? ከውስጡ ያለውን እኮ ስኳር አይቀይርም ቤት ውስጥ በመዘጋጀቱ።
እውነት ነው፣ እውነት ነው። አይ ተጨማሪ ነገሮች ስኳር አልጨምርም ለማለት ያህል ነው። ከውጭ የተዘጋጀ
እንደው ጁስ ምግብ እኮ አይደለም። ምን ልታረግ ጁስ ጠጣ? በፈጣሪ ገብቶሃል? ምግብ ያንተን ሰውነት የሚመግብ ነው አይደለም? ከጁስ ውስጥ አሁን ከአቮካዶ ጁስ ውስጥ፣ ከካሮት ጁስ ውስጥ፣ ከቀይ ስር ጁስ ውስጥ ምን ምን አገኝ ብለህ ነው የጠጣው? አንድ ኳስ የሚጫወት ጎረምሳ የሆነ ምንም ስኳር የሌለበት ሰው እንደዚህ ብሎ ብለኝ ምንም አይደንቀኝም። Okay። ስለዚህ ይሄ ምን ያክል ግራ እየተጋባህ እንደሆነ ያሳየኛል። ምግብ ምን እንደሆነ okay በደንብ understand ባለማድረግህ ይመስለኛል። እና ምግብህስ ምን ነበረ? ጁሱን አውቄ ያለሽ ምግብህስ ምን ነበረ የበላኸው?
ምግቤ ቂጣ ነው። ቂጣ።
የምን ቂጣ ነው?
እንትን ከተለያዩ እንትኖች የተሰራ ነው።
ለምሳሌ ምን ምን አለው?
ገብስ አለው፣ ዘንጋዳ አለው፣ ተልባ አለው፣ የቅባት እህሎች አሉት። ተልባ፣ ለውዝ፣ እነዚህን አለው እና ወደ ሰባት አይነት ከሰባት አይነት የተዘጋጀ ነው።
ተመጥኖ ተዘጋጀልህ የእህል ምጥን ማለት ነው።
አዎ፣ ምጥን ምጥን።
እንግዲህ እነዚህ እንደምታውቃቸው እህል ናቸው። Okay፣ ሁሉም plant ኦች እንግዲህ ሁሉም plant ምግብ ያዘጋጃል ሲባል ባዮሎጂ ላይ ተምረናል። እነ ገብስ በብዛት የሚያዘጋጁት ስኳር ነው፣ ካርቦሃይድሬት። ዘንጋዳም በብዛት የሚያዘጋጀው ስኳር ነው፣ ካርቦሃይድሬት። እነ ተልባ more of fat ነው የሚያዘጋጁት እንደምታውቀው። እነ ለውዝ ደግሞ ከፍተኛ ካርቦሃይድሬት እና ከፍተኛ fat ነው አንድ ላይ የያዙት። እንደምታውቀው ካርቦሃይድሬትም fat ም energy ናቸው። ከውስጣቸው ያለውን ስኳር መጠናቸው፣ መልካቸውን ምንድን ነው የተለያየ variety በማድረግ በመቀላቀልህ ከውስጣቸው ያለውን energy ከውስጣቸው ያለውን ስኳር አትቀንሰውም። ገብቶሃል? ምን እያልኩ ነው? Energy በተለያየ ፔስታል፣ okay፣ በጥቁር ፔስታል ውስጥ ያለ ስኳር አለ፣ ቢጫ ፔስታል ውስጥ ያለ ስኳር አለ። Energy ናቸው። Fat ኡም እንደዛው። ሰውነት ውስጥ ከገባ በኋላ ያ ስኳር ከዘንጋዳ ይምጣ ከገብስ ይምጣ ምንም የሚያውቀው ነገር የለም። ሰውነት ከለውዝ ይምጣ የሚያውቀው ነገር የለም ማለት ነው። አሁን ገብቶሃል እንዴት ግራ እየተጋባህ እንደሆነ? ይሄ በቃ just አንተ እየሞከርክ ነው፣ በገባህ ልክ እየሞከርክ ነው፣ ግን በትክክለኛ መንገድ አላገኘኸውም። ጥረትህን እጅግ አደንቃለሁ። ምሳስ ላይ ምን በላህ?
ምሳ ላይ አይብ፣ ጎመን እና አይብና ጎመን።
አይቡ ምን ያክላል?
አይቡ በጣም ብዙ አይደለም፣ አነስ ያለች ነው። 100 ግራም ቢሆን 100 እስከ 200 ግራም ይሆናል።
100 ግራም፣ በ100 ግራም እንያዝ። አነስ ያለ ከሆነ።
አነስ ያለ ነው።
አነስ ያለ ነው። እንግዲህ 11 ግራም ፕሮቲን ነው ያላት። ቁመትህ እንደነገርከኝ ከሆነ ሜትር ከ70 ነው፣ ከ71 ነው። ኪሎህንም አይተሃል። መሆን ካለብህ ኪሎ በጣም ዝቅ ያለ ኪሎ ነው ያለህ። ወደ 7 ኪሎ ይመስለኛል። 7 ኪሎ ሳይሆን ወደ 11 ኪሎ፣ መሆን ካለብህ ኪሎ 11 ኪሎ ነው የሚያሳየኝ። ይሄ ማለት ምን እንደሆነ ታውቃለህ? Still mismatch አለ ማለት ነው። እየወሰድክ ያለኸው መርፌ ሰውነትህ ላይ ካለው ስኳር መጠን አንጻር እጅግ አነስተኛ ነው ማለት ነው። ገብቶሃል? የምትወስደው መርፌ ዋና ዓላማው ደም ስርህ ውስጥ የሚንቀዋለለውን ከፍተኛ energy እዛው fat ሴሎች ውስጥ ወትፎ መያዝ፣ እንደገና ደግሞ ጡንቻህም fat ሴሉም እንዳይቀልጥ ማድረግ ነው። ያ አነሰ ማለት የምትወስደው ኢንሱሊን ሰውነትህ ስለማያመርት አንተ ከውጭ የምትወስደው አነሰ ማለት ጡንቻህን እዛ ጋር በቦታ ማስቀመጥ አትችልም ማለት ነው። Shed ያደርጋል።
በቂ ኢንሱሊን አመጣጥነህ ማትወስድ ከሆነና በተለይ አነስተኛ ከሆነ weight በጣም loss ታደርጋለህ። በጣም weight በጣም ዝቅተኛ የሆነውም አንድ በዚህ ምክንያት ነው። ሁለት ደግሞ አመጋገብህን እንኳን ስናይ ዛሬ የበላኸው አመጋገብ completely ምንም ምግብ የሚባል ነገር ለሰውነት የሚጠቅም ነገር አልሰጠኸውም። Okay፣ ለሰውነት ለምሳሌ በፕሮቲን እንኳን ስናስብ መስጠት የሚገባ ሳይጎድል በየቀኑ መስጠት የሚገባ 130 አካባቢ ሆኖ 11 ነው አንተ የበላኸው። 11 ግራም አስበው፣ በ130 እና በ11 ግራም መካከል ምን ማለት ነው? ምግብ ባልጠፋበት በረሃብ አንተ እየተጎዳህ ነው ማለት ነው። Okay፣ በረሃብ፣ ረሃብ ማለት እንግዲህ ጠግቦ መብላት አይደለም አይደለ? ረሃብ አለመራብ ማለት ሰውነት የሚፈልጋቸውን nutrients, specially amino acids ከፕሮቲን የሚገኙ፣ vitamins፣ minerals እና micronutrients ለሰውነት በበቂ ሁኔታ እያቀረብክ አይደለም ማለት ነው። That's it። አንደኛ ከፍተኛ ዕዳ ሰውነት ላይ እየላክ ነው። ከፍተኛ ስኳር፣ ከፍተኛ fat፣ ቅድም ባልኩ መሰረት energy ናቸው። ከዛ ውጭ ለጡንቻ አይጠቅሙም እነሱ፣ ለአንተ ለአጥንት አይጠቅሙም፣ ለብዙ ከ fat ውጭ ላለ ሰውነትህ አይጠቅሙም። ሁለት ደግሞ ሰውነት ለመገንባት የሚያስፈልገውን ነገር በበቂ ሁኔታ እየሰጠኸው አይደለም። እንደ confuse እንዳላደረግ እስካሁን ማውራህ ነገር እየገባህ ነው። ይሄ ከገባህ ነው ነገ ጀምሮ ነገሮችን የምታስተካክለው።
አመሰግናለሁ። እየገባ
So detail ከማውራታችን በፊት ምንድን ነው እየወሰድክ ያለው ኢንሱሊን? ምክንያቱም አሁን ኢንሱሊን በተለይ rapid እየወሰድክ ከሆነ፣ ምግብህን በራስህ ጊዜ የምትቀይር ከሆነና ከሐኪም ጋር ማትነጋገር ከሆነ risk of hypo አለ። እንግዲህ በጣም ስኳር ስለሚወስድ ያንንም ታሳቢ እያደረግን ነው የምናወራው። ምንድን ነው የምትወስደው መድኃኒት ጠዋት ላይ?
ጠዋት ላይ 18 ላይ ነው፣ 18 ነው የምወስደው።
18 regular ነው?
አዎ፣
NPH።
NPH።
ማታስ NPH ኡን?
አዎ፣ እሱ ነው ራሱ 6 ነው አሁን እየወሰድኩ።
ማታ 6 ነው የምትወስደው።
እየወረደብኝ ስለተቸገርኩኝ ነው። ላይ ወጥቶብኝ ነበር፣ እየቀነስኩ ነው።
እናወራለን። እሺ፣ rapid ኡን ስንት እየወሰድክ ነው ጠዋት?
ጠዋት 18።
ነው። አንድ አይነት ነው የምትወስደው?
አንድ አይነት ብቻ ነው የምወስደው። NPH ብቻ ነው የምወስደው።
Pre-meal አትወስድም? እቺ rapid ቶሎ የምታወርደውን አትወስድም? Regular ዋን?
አልወስድም። እሷን አልወስድም።
አትወስድም። Very good. So እንግዲህ በውስጥ እናወራለን። I think የሚሻለው ከ live እንደወጣን ፍቅር I think የግሌንም እያየዋት ነው። የግሌ የሚል እያየነ comment ላይ ስልኳን እየጻፈች ነው። የግሌ የእኛ staff ናት። እሷን follow አርጋት፣ ፍቅርንም ካለች ከአንዳቸውን follow አርግና communicate ያደርጉናል። ምክንያቱም አሁን ጀነራል ነገሩን እናውራና እንዴት አድርገን ምግብህን ስለምንቀይር፣ ምግብህን ስንቀይር ስኳርህም ስለሚረጋጋ እሱን እንዴት አድርገን እናመጣጥናለን በግል የግድ ማውራት አለብን። Generally ግን okay፣ ብዙ ጊዜ ስናወራ የሰማቸው ምግቦች አሉ። Quality protein ብለን እነ እንቁላል ነጩ፣ እነ ቀይ ስጋ፣ እነ አይብ፣ ቅድም ያልከው Greek yogurt፣ አሳ፣ ውቅያኖስ አሳዎች፣ እሺ፣ እነ chicken፣ እነዚህ የግድ ይሆናሉ። So ለምሳሌ አንተ ከቁመት አንጻር 130 ግራም አካባቢ ያስፈልግሃል በቀን ሳይጎድል ማለት ነው። ይህንን 130 ግራም ፕሮቲን በቀን ሶስቴ እኩል ማካፈል አለብን። ቁርስም ላይ፣ ምሳም ላይ፣ እራትም ላይ። Type 2 ላይ ብዙ ጊዜ live ስንሰማ ሰምተህ፣ ስናወራ ሰምተህ ከሆነ ጠዋት ላይ ጠግቦ ይብሉ፣ የቀረውን ከሰዓት ላይ ጠግቦ ይብሉ ነው የምንለው እና type 1 ላይ እንደዛ አይደለም። የሚገርም ነገር type 1 ላይ ቁርስም የግድ መብላት አለብህ፣ ምሳም መብላት አለብህ፣ እራትም መብላት አለብህ። Even ሰዓት እንኳን ተቀራራቢ መሆን አለበት። የቁርስ ሰዓት፣ የምሳ ሰዓት፣ የእራት ሰዓት ሁልጊዜ similar time ላይ ነው የምትበላው። መጠኑም ቅድም እንዳልኩ እኩል መሆን መቻል አለበት። ከጎን ለምሳሌ የምትመገበውም አትክልት ተመሳሳይ መሆን መቻል አለበት። Okay፣ ይሄ እውነት ለመናገር በቀናት ውስጥ ታሪክህን ነው የሚቀይረው። አንድ በረሃብ እየተጎዳ ነው ብያለሁ። ሰውነትህ በጣም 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 gain ታደርጋለህ። ሁለት ደግሞ ቅድም እንዳልኩ የኢንሱሊን ፍላጎትህ ይቀንሳል። የኢንሱሊን demand፣ ይህን ሁሉ ኢንሱሊን እኮ እየወሰድክ ያለኸው ብዙ ካርቦሃይድሬት ከውጭ እየገባ ስለሆነ ነው። ብዙ ስኳር እየበላ ስለሆነ ነው። እንግዲህ እነዚህን አስባቸው። አሳ ከጎመን ጋር፣ እንቁላል ከጎመን ጋር፣ okay፣ ከነ አስኳሉ ነው የምትበላው አንተ፣ ያን ያክልም issue የለብህም አስኳል የምናወጣበት።
ከጎመን ጋር ከአትክልት ጋር አድርገህ ስትበላ አትክልቶች ከፍተኛ ፋይበር ነው ያላቸው፣ ትንሽ ስኳር ነው ያላቸው። እነ ስጋ፣ እነ እንቁላል፣ እነ አሳ ደግሞ ዜሮ ስኳር ነው ያላቸው እንደምታውቀው። ምን ለማድረግ ነው ታዲያ ይሄ ሁሉ መድኃኒት የምትወስደው? የሚገርም ነገር የህፃን dose ነው የምትወስደው። የህፃን dose፣ በጣም በትንሽዬ dose ቀሪ ዘመንህን ስኳርን እርግት አድርገህ non diabetic range ላይ አድርገህ መቀጠል ትችላለህ። ሁለተኛ ብዙ ጊዜ type 1 የሆኑ ሰዎች muscle building ለእነሱ አይመስላቸውም። ጡንቻ መገንባት እነሱ የሚችሉ፣ ጂም ቤት መግባት የሚችሉ አይመስላቸውም። ምክንያቱም ቀኑን በሙሉ ቁጭ ብሎ ከስኳራቸው ጋር ነው የሚውሉት። ስኳር አስሬ ይለካሉ፣ ከፍ ይላል። ከፍ ሲል መርፌውን dose ከፍ ስለማድረግ then መርፌውን ከመጠን በላይ ከፍ ያደርጉትና hypo ውስጥ ይገባሉ። Hypo ሲገቡ ደግሞ ማር ስለመብላት ስለ እንደዚህ እንደዚህ ነው ቀናቸውን በሙሉ በዚህ ነው የሚያሳልፉትና እመነኝ ከቀናት በኋላ ውጣ ውጣ ይላል ሰውነት ራሱ። Exercise፣ ጡንቻ መገንባት በጣም የተአምር ያክል ይቀይርሃል። ምክንያቱም ስኳርህን ወይም ደግሞ እንዳለ energy ን የሰውነት የሚጠቀመው energy ቅድም እንዳልኩ ስኳርና fat ነው ብያለሁ። Number one suck አድርጎ የሚጠቀመው ጡንቻ ነው። ጡንቻ ካሌለ ስኳርህ ሁልጊዜ አይረጋጋም እና muscle building ኡንም guide እናደርግሃለን። I think ወንዶሰን እየሰማኸኝ ነው ብዬ አስባለሁ። የግሌን comment ላይ አይቻታለሁ። ስልኳን እየጻፈች communicate አድርጋት join አርግ። Appointment ም ይዘህ office ትመጣለህ። Even እስከ office እስክትመጣ ድረስ ራሱ ባለበት እንጀምራለን።
እሺ ዶክተር።
በርታ። Future ኣችን bright ነው፣ እመነኝ።
እግዚአብሔር ያክብርልኝ። በጣም ደስ የሚል ማጽናኛም ነው እየሰጠኸኝ ያለው። እግዚአብሔር ያክብር። እግዚአብሔር ያሰብከውን ያሳካል።
አሜን። በርታ።
ደስ ብሎኛል ስላስገባኝ።
Peace.